ምዕራፍ 7፣ የሀገረ መንግስት ቅቡልነትን የማረጋገጥ ፈተና። የሀገረ መንግስት ቅቡልነት ማለት ህዝብ ወይም ልሂቃን ሀገረ መንግስቱን የፍላጎታቸው አስፈጻሚ ወኪል አድርገው የሚቆጥሩበት መጠን ነው። የሀገረ መንግስት ቅቡልነት ሲኖር ዜጎች ኃይልን የመጠቀም ብቸኛ ስልጣን ያለው ሀገረ መንግስቱ ብቻ እንደሆነ ይቀበላሉ። የአንድ ሀገረ መንግስት ጥንካሬም ከተቋማቱ ብርታትና የማስፈጸም አቅም ባሻገር በዚህ የሀገረ መንግስት ቅቡልነት ላይ የሚመሰረት ነው። ሀገረ መንግስት የተቋማት ስሪት ነው የሚሉ ሊቃውንት እንዳሉ ሁሉ፣ በተቃራኒው ሀገረ መንግስት ከተጨባጭ ተቋማት ስሪትነት ይልቅ በዜጎች አእምሮ ውስጥ የሚቀረጽ ሀሳባዊ ጉዳይ በመሆኑ ዜጎች ያልተቀበሉት ሀገረ መንግስት ህልውናው አደጋ ውስጥ ይወድቃል የሚሉም አሉ። በመፍረስ ላይ ያሉ ሀገረ መንግስታትን ለማቋቋም ዓለም አቀፉ ማህበረሰብ በተቋማት ግንባታ ላይ ያነጣጠሩ ጥረቶችን ቢያደርግም፣ አብዛኞቹ ጥረቶች ስኬታማ የማይሆኑት ሀገረ መንግስቶቹ በህዝብ ወይም በልሂቃን ቅቡልነት ስለማይኖራቸው ነው። ይህም ለጠንካራ ሀገረ መንግስት መፈጠር የሀገረ መንግስት ቅቡልነት ማግኘት ምን ያህል ወሳኝ ጉዳይ እንደሆነ የሚያመላክት ነው። የሀገረ መንግስት ቅቡልነት በዋናነት የልሂቃን ስምምነት ውጤት መሆኑ የሚካድ አይደለም። ልሂቃን ተስማምተው ያልተቀበሉትን ሀገረ መንግስት ህዝቡ በደፈናው ይቀበለዋል ብሎ ማሰብ የልሂቃንን የጥምዘዛና የተጽዕኖ አቅም አለመረዳት ነው። የኢትዮጵያ ሀገረ መንግስት ከቅቡልነት ይልቅ በተቋማት ብርታት ላይ የቆመ ነው ማለት ይቻላል። በተለያዩ ጊዜዎች የተነሱትን ፖለቲካዊ መንገራገጮች አልፎ ህልውናውን አስጠብቆ መቀጠል የቻለውም በተቋማት ብርታት ነው። በአንጻሩ ለመንገራገጮቹ ምክንያት የሆነውን የሀገረ መንግስት ቅቡልነት ለማምጣት የሄድንበት መንገድ ግን ስኬታማ አይደለም። ይህም በሀገረ መንግስት ቅቡልነት ላይ ብዙ የቤት ስራዎች እንዳሉብን የሚያመላክት ነው። የሀገረ መንግስት ቅቡልነት ችግር ከሁለት መሰረታዊ ጉዳዮች ጋር የተያያዘ ነው ማለት እንችላለን። ከቁስ ተሻጋሪ እሴቶችና ከሀገረ መንግስታት ምስረታ ታሪክ። በአንድ በኩል ቁስ ተሻጋሪ እሴቶች ባልዳበሩባቸው ሀገራት ዜጎች ፖለቲካን ከቡድን ጥቅም አንጻር ስለሚያስተሳስሩትና የሲቪክ ባህል ስለማይኖር፣ በዚህም ምክንያት ግጭቶች ስለሚበረክቱ የሀገረ መንግስት ቅቡልነትን ማምጣት ያስቸግራል። ይህም ችግሩንም ሆነ መፍትሄውን በዋናነት ኢኮኖሚያዊ ገጽ ይሰጠዋል። ቁስ ተሻጋሪ እሴቶችን በማዳበር የሀገረ መንግስት ቅቡልነትን ለማምጣት ዋናው ጉዳይ ኢኮኖሚያዊ ልማትን ማምጣት ቢሆንም፣ ከኢኮኖሚ ስራዎች ጎን ለጎን እሴቶችን የሚገነባ የባህል ግንባታ ስራ በፖለቲካው መስክ መሰራት አለበት። በአጠቃላይ ቁስ ተሻጋሪ እሴቶችን ለማጎልበት የሚሰራው ኢኮኖሚያዊና ፖለቲካዊ ስራ የሀገረ መንግስት ቅቡልነትን በማረጋገጥ ረገድ ዘላቂውና አስተማማኙ መንገድ ነው። ስለ ባህል የቀረበውን ምዕራፍ ይመልከቱ። በሌላ በኩል የሀገረ መንግስት ምስረታ ታሪክ በምስቅልቅል የተሞላ ከሆነ ቅቡልነትን ማግኘት እጅግ አስቸጋሪ ይሆናል። የፖለቲካ ልሂቃን ሀገረ መንግስቱን በተመለከተ የተለያየ ተረክ ስለሚኖራቸውና በምስረታው ወቅት የተከሰቱ ሁነቶችን የሚተረጉሙበት መንገድ ስለሚለያይ ሁሌም ግጭትና ትርምስ ይኖራል። ይህም የሀገረ መንግስት ቅቡልነትን ችግርና መፍትሄ ፖለቲካዊ ገጽ ይሰጠዋል። ከዚህ የሀገረ መንግስት ምስረታ ታሪክ ጋር ተያይዞ የሚከሰተውን ምስቅልቅል ለመፍታት የሚሰራው ስራ ለችግሩ ዘላቂ መፍትሄ ባይሆንም ለችግሮች ፈጣን መልስ የሚሰጥ መሆኑ አያጠያይቅም። በዚህ ምዕራፍ የምንመለከተውም ይህን የአጭር ጊዜ ፖለቲካዊ መፍትሄ ነው። 7.1 ብሔርተኝነትና የኢትዮጵያ ሀገረ መንግስት ምስረታ ታሪክ። በአውሮፓ በአንድ በኩል በአንድ ማህበረሰብ የተገነቡ ብሔረ መንግስታት ሲኖሩ፣ በሌላ በኩል ግን ከአንድ ማህበረሰብ ይልቅ በሀገረ መንግስቱ ጥላ ስር የተሰባሰቡ የተለያዩ ማህበረሰቦች የገነቧቸው ብሔረ መንግስታት አሉ። ጀርመንን የመሰሉ ሀገራት በአንድ ማህበረሰብ ማንነት ላይ የተመሰረተ ሀገረ ብሔር የገነቡ ሲሆን፣ በሌላ በኩል ፈረንሳይን የመሰሉ ሀገራት የተለያዩ ማህበረሰቦች በአንድ መንግስት ስር ሆነው ከፈጠሯቸው ብሔረ መንግስታት መካከል በምሳሌነት ይጠቀሳሉ። የእነዚህ ብሔረ መንግስታት አፈጣጠር ልዩነት የሚያሳየን ነገር ቢኖር ብሔርተኝነት በአንድ ማህበረሰብም ይሁን በብዙ ማህበረሰቦች እንደሚገነባ ነው። ማህበረሰባዊ ብሔርተኝነትም ሆነ ሲቪክ ብሔርተኝነት በዓለም ሀገረ መንግስታት ታሪክ ውስጥ የሚገኙ እውነታዎች ናቸው። በ1960ዎቹና በ1970ዎቹ ገደማ በርካታ ሊቃውንት በአውሮፓ የብሔርተኝነት ሀልዮቶችን ለመፍተል ተረባርበዋል። እነዚህ ሊቃውንት ሁሉም ማለት ይቻላል ብሔር በማህበራዊ ሂደት የሚገነባ ነገር እንደሆነ ይስማማሉ። ይህም ማለት ብሔርን እንደ ቋሚና ተፈጥሯዊ ነገር የሚቆጥረውን የቆየ እይታ ጥለው ብሔር የሚለዋወጥና የሚገነባ ጉዳይ እንደሆነ ያምናሉ። ከእነዚህ ሊቃውንት መሃል ከፊሎቹ ጉዳዩ ከዘመናዊነትና ከዘመናዊ ሀገረ መንግስት ምስረታ ጋር የተያያዘ በመሆኑ የብሔር አፈጣጠር መዋቅራዊ መሰረት አለው ይላሉ። በእነዚህ ሊቃውንት እይታ መሰረት የኢንዱስትሪ መስፋፋትና የዘመናዊ ሀገረ መንግስት መመስረት ለብሔሮች መፈጠር ምክንያት ሆኗል። የሀገረ መንግስታት ክብረ በዓሎችና ባንዲራዎች እንዲሁም ሌሎች ከነሱ ጋር የተያያዙ ክዋኔዎች ሰዎችን በብሔርተኝነት ስሜት ውስጥ እንዲገቡ አድርጓቸዋል። በእነሱ አረዳድ መሰረት ሀገረ ብሔር የብሔርና የዘመናዊ ሀገረ መንግስት ጋብቻ ውጤት ነው። ስለዚህም ብሔርተኝነት የሀገረ መንግስታት መፈጠርን ተከትሎ የመጣ ዘመናዊ ክስተት ነው። በሌላ በኩል ሌሎች ሀልዮተኞች ብሔርተኝነት ዘመናዊነትን ተከትሎ የመጣ ነገር በመሆኑ ቢስማሙም የፖለቲካና የኢኮኖሚ መዋቅር ለውጥ ውጤት ሳይሆን የምናብ ውጤት ነው ይላሉ። ብሔሮችንም ምናባዊ ማህበረሰቦች ሲሉ ይጠሯቸዋል። ከአንዱ የሀገሪቱ ጫፍ የሚኖር ሰው በሌላ ጫፍ የሚኖረውን ሰው አያውቀውም፣ አብሮት ኖሮም አያውቅም። ነገር ግን በምናብ የአብሮነት ወዳጅነት ይፈጥራል ይላሉ። ስለዚህ በእነዚህ ሊቃውንት እይታ መሰረት ነገሩ አብሮ የመኖር ሳይሆን በምናብ የመገናኘት ጉዳይ ነው። ለዚህም የህትመት መገናኛ ብዙሃኑ ወይም ሚዲያው መስፋፋት ትልቅ አስተዋጽኦ አድርጓል። በጋዜጦች አማካኝነት ዜጎች በአንድ ማህበረሰብ ውስጥ እንደሚኖሩ እንዲሰማቸው አድርጓል ይላሉ። ሆኖም ይህ ሀሳብ ሩቅ የሚያስኬዳቸው አልሆነም። በአንድ በኩል ብሔሮች ብቻ ሳይሆን ከጎሳ ጀምሮ ማንኛውም ማህበረሰብ በአካል ላይገናኝ ይችላል የሚል ትችት ቀረበባቸው። በሌላ በኩል ደግሞ ብሔሮች ከየት መጣን የሚያስብላቸው ምልክታዊ የጋራ ይዞታ ያላቸው እንጂ በባዶ ነገር ላይ የተፈጠሩ አይደሉም የሚል ትችት ተሰነዘረባቸው። ይህ ትችት ብሔሮች ከየት መጣን የሚለውን ትርክታቸውን የሚገነቡባቸው የጋራ ምልክቶች ወይም ባህላዊ ውርሶች አሏቸው ከሚል መነሻ ነው። ሆኖም በሌላ በኩል ሌሎች ሊቃውንት ብሔርተኝነት የፖለቲካና የፖለቲከኞች ውጤት የሆነ ርዕዮተ ዓለማዊ ስሪት እንደሆነ መከራከሪያ ያቀርባሉ። በእነዚህ ሊቃውንት መከራከሪያ መሰረት ብሔሮች የፖለቲካ ልሂቃን ለፖለቲካ ግባቸው የሚፈጥሯቸው ነገሮች እንጂ የምልክት ትስስር ዋና ጉዳያቸው አይደለም። ለዚህም ማሳያ የሚሆነው አንድ አይነት ቋንቋ የሚናገሩ ወይም በአንድ ማህበረሰብ ውስጥ ያሉ ህዝቦች በተለያየ ብሔርተኝነት ውስጥ ሆነው የተለያየ ሀገር መመስረታቸው ነው። ይህም የብሔር ማንነት የፖለቲካ ልሂቃን ፖለቲካዊና ኢኮኖሚያዊ ምኞቶቻቸውን ለማሳካት እንዳሻቸው የሚጠመዝዟቸውና የሚገነቧቸው ነገሮች እንጂ የምልክታዊ ትስስር ውጤቶች አይደሉም የሚል ነው። በሌላ በኩል አንዳንድ ማርክሲስቶች ብሔር በተሳሳተ መንገድ የተገለጠ የመደብ ንቃተ ህሊና ነው ይላሉ። ይህም ማለት በኢኮኖሚ ስርዓቱ ምክንያት የተከሰተውን የመደብ ልዩነት ሌላ የማንነት ቀለም በመስጠት ዋናው ችግር እንዳይፈታ የሚያደርግና የመደብ ጭቆናን የሚያድበሰብስ የሐሰት ማንነት ነው ይላሉ። በተመሳሳይ አንዳንድ ኢኮኖሚስቶች ብሔር የገበያ ጉድለትን ለመሸፈንና ኢኮኖሚያዊ ችግሮችን ሌላ መልክ ለመስጠት የተፈበረከ ነገር ነው ይላሉ። ስለ ብሔርተኝነት በሌላው ዓለም የተፈጠሩ አብዛኞቹ ሀልዮቶች አነሰም በዛም ስለ ኢትዮጵያ ሁኔታ ለመረዳት ይጠቅሙናል። በመጀመሪያ ደረጃ አብዛኞቹ ሀልዮቶች የሀገረ ብሔርን አመጣጥ ከዘመናዊነት ጅማሮ ጋር ያያይዙታል። አነሰም በዛ ይህ ጉዳይ የኢትዮጵያን ሀገረ መንግስትም ይመለከታል። ምንም እንኳን ኢትዮጵያ ፖርቹጋልን እንደመሳሰሉ ሀገራት ቀደም ያለ ባህላዊ ብሔር ነበራት የሚሉ እይታዎች ቢኖሩም ዋናውን የሀገረ ብሔር አመጣጥ እውነት አይቀይረውም። የሀገራችን የዘመናዊነት ጅማሮ የተከሰተው በ19ኛው ክፍለ ዘመን መጨረሻ ላይ በመሆኑ የሀገረ ብሔር ግንባታውም ከዚያ ጊዜ ጋር የተያያዘ ነው። አንዳንድ የሀገራችን ልሂቃን የምናባዊ ማህበረሰብ ሀልዮትን በመዋስ የሀገራችንን ሁኔታ ለመረዳት ይሞክራሉ። የሀገሪቱንም የፖለቲካ ችግር ሁላችንንም የምታስማማ ምናባዊት ሀገር መፍጠር ካለመቻላችን ጋር ያያይዙታል። በሌላ በኩል ጉዳዩን ከጋራ ትዝታ ጋር አገናኝተው ለመረዳት የሞከሩ ልሂቃን አሉ። በእነዚህ ልሂቃን እይታ መሰረት ኢትዮጵያውያን በከየት መጣን ትርክታችን ውስጥ የጋራ ትዝታን በተገቢው መጠን አልገነባንም ይላሉ። ስለ ትናንት ስናወራ እጅግ የተራራቀ ይዘትና ስሜት በወል ትዝታዎቻችን ውስጥ ይታያል ይላሉ። አንዳንድ ልሂቃን ደግሞ ብሔር የፖለቲከኞች የእጅ ስራ ነው የሚለውን ሀሳብ በመከተል የኢትዮጵያውያን የብሔር ፖለቲካ ችግር ከፖለቲካ ልሂቃን የፖለቲካ ምኞትና ጥቅም አንጻር ይመለከቱታል። የሀገራችንን ፖለቲካ ከፍተኛ ውጥረት ውስጥ የከተተው ዋና ምክንያት የልሂቃኑ ስግብግብነትና ስልጣን በአቋራጭ የማግኘት ምኞት እንደሆነ ያስረዳሉ። የፖለቲካ ስብራታችንንም ከፖለቲካ ነጋዴዎች መበራከት አንጻር ለመመልከት ይሞክራሉ። እነዚህ የተጠቀሱት አረዳዶች ሁሉም የሚነግሩን እውነት አለ። ነገር ግን ሙሉውን ምስል በአንድ ሀልዮት ጠቅልለው ለማየት ሲሉ የሚስቷቸው ብዙ እውነቶች አሉ። ለምሳሌ በኢትዮጵያ የሚስተዋለው የብሔር ችግር የፖለቲካ ነጋዴዎች ስግብግብነት ውጤት ነው የሚለው እይታ ልክ የሆነባቸው ብዙ ምክንያቶች አሉ። ነገር ግን ከስግብግብነት ባሻገር ለብሔር መብት የሚታገሉትን ብዙ ሰዎች ጭቃ የሚቀባ ነው። በተመሳሳይ ሌሎች እይታዎችም ከፊሉን እውነት ብቻ የሚነግሩን እንጂ ሰፋ ያለ ምስል አሟልተው የሚያስጨብጡን አይደሉም። የኢትዮጵያ የፖለቲካ ልሂቃን በብሔርተኝነት ዙሪያ ከሚያቀርቧቸው መከራከሪያዎች አንዱ የሀገሪቱ የቡድን ስሪት በአካባቢያዊነትና በሃይማኖት እንጂ በብሔርተኝነት ዙሪያ አልተገነባም የሚል ነው። እነዚህ ልሂቃን በኢትዮጵያ ብሉይ ፖለቲካ ውስጥ የፖለቲካ አሰላለፍ አካባቢን ብሎም ሃይማኖትን መሰረት ያደረገ እንጂ ብሔርን መሰረት ያደረገ ስላልሆነ የብሔር ጉዳይ ለሀገሪቱ ታሪክና ነባራዊ እውነታ እንግዳ ነው ይላሉ። በኢትዮጵያ ሀገረ መንግስት ምስረታ ዋዜማም ሆነ መባቻ የራሳቸው አስተዳደር የነበራቸው አካባቢዎች እንጂ ብሔሮች አልነበሩም። ስለዚህም ቡድንን መሰረት ያደረገ ችግር ቢኖር እንኳን በሃይማኖትና በአካባቢ ላይ የተመሰረተ ነበር የሚል መከራከሪያ ያቀርባሉ። የብሔር ማንነት ብቸኛ የማንነት ምንጭ ሆኖ ነጥሮ መውጣቱን የማይቀበሉ ሌሎች ልሂቃን ደግሞ የሰው ልጆች የተለያዩ ቡድናዊ ማንነቶች ያሏቸው ሆኖ እያለ በብሔር ላይ ብቻ ማተኮር የሕዝብን ችግር በአግባቡ አለመረዳት ነው ይላሉ። ምንም እንኳን የተጠቀሱት መከራከሪያዎች ብሔር በፖለቲካችን ውስጥ የያዘውን የተጋነነ ስፍራ በመጠቆም በኩል ውጤታማ ቢሆኑም ብሔር ለምን ከሌሎች የቡድን ማንነቶች በላይ ገኖ ሊወጣ ቻለ የሚለውን ግን አይመልሱም። ሌሎች ምክንያቶች እንደተጠበቁ ሆነው ብሔር ከሌሎቹ ማንነቶች ገኖ የወጣበት አንዱ ምክንያት የብሔር ጭቆና መኖር ነው። አንድ የቡድን ማንነት እየጠነከረ የሚመጣውና ሰዎችን በዚያ ማንነታቸው ዙሪያ የሚያንቀሳቅሰው ሰዎች ያንን ማንነታቸውን መሰረት ያደረገ መድሎ ወይም ጭቆና ሲደርስባቸው ነው። ሆኖም ይህ ጭቆና ዋነኛ የሕዝቡ ማንቀሳቀሻና የማንነት ፖለቲካ መታገያ የሚሆነው ልሂቃን ጭቆናውን ለዓላማቸው በሚያውሉበት መጠን ነው። ስለዚህም የብሔርተኝነትንም ሆነ የሌሎች የቡድን ማንነቶችን ለመረዳት በጥያቄዎቹ ውስጥ የልሂቃንን ሚናና የችግሩን ትክክለኛ ገጽታ ለይተን መረዳት ይኖርብናል። የሀገረ መንግስት ምስረታ በኢትዮጵያ። የኢትዮጵያ ሀገረ መንግስት ምስረታ ከሰሜን ወደ ደቡብ በተደረገ ባህላዊ የግዛት መስፋፋት የመጣ ነው። ይህን የመስፋፋት ሂደት የኢትዮጵያ የፖለቲካ ልሂቃን ከቅኝ ግዛት ከብሔራዊ ጭቆናና ከሀገረ መንግስት ግንባታ አንጻር ይመለከቱታል። ሂደቱን ከቅኝ ግዛት አንጻር የሚመለከቱት ልሂቃን ጉዳዩን ከዘመን አቻዎቻቸው ከአፍሪካ የጸረ ቅኝ ግዛት ትግል ሀልዮተኞች የኮረጁት ይመስላል። ሀሳቡም ባህላዊውን የግዛት መስፋፋት ከቅኝ ግዛት ጋር በሩቁ ሊያመሳስል የሚሞክር ነው። በአንጻሩ ሂደቱን እንደ ተፈጥሯዊ የሀገረ መንግስት ምስረታ የሚመለከቱት ልሂቃን ከአውሮፓ ሀገረ መንግስት ግንባታዎች ጋር ለማመሳሰል ይሞክራሉ። በሌላ በኩል ደግሞ ጉዳዩን ከብሔራዊ ጭቆና አንጻር የሚመለከቱት ልሂቃን በደቡብና በሰሜን ኢትዮጵያ የነበረውን የመሬት ስሪት ልዩነት በማንሳት ይከራከራሉ። የሀገረ መንግስቱ ምስረታ የምስለት ፖሊሲን ያስከተለ ሂደት መሆኑና ውጤቱ ግን አንድ ሀገረ ብሔር ከመፍጠር ይልቅ ተንጠልጥሎ የቀረ ወይም በከፊል የተገነባ ሀገረ ብሔር መሆኑ ለሀገራችን ልሂቃን የመከራከሪያ ጉዳይ ሆኗል። አንዳንዶች ጉዳዩ የተከሰተው ሀገሪቱ ምስለቱን ለማካሄድ በነበራት የዘመናዊነት መዋቅር ውሱንነት ነው ሲሉ፣ ሌሎች ደግሞ አብላጫ ያለው ብሔር ስላልነበረ ወይም ደግሞ ተስፋፊው የሸዋ ባላባት ባህሉንና ቋንቋውን በተቀረው የሀገሪቱ ሕዝብ ላይ ለመጫን የነበረው ቁጥር ውሱንነት ስለሚያግደው ነው ይላሉ። የምስለት ፖሊሲው በኢትዮጵያ የፖለቲካ ልሂቃን ዘንድ የብሔር ጥያቄና የማንነት ፖለቲካ በአጸፋዊነት እንዲቀሰቀስ መንስኤ ሆኗል። በ1960ዎቹ ዓለም አቀፋዊ አድማስ የነበረው ሶሻሊዝምና በወቅቱ የሚነሱት ብሔር ተኮር ፍልስፍናዎች ለማንነት ፖለቲካ አጀንዳ መቅረጫና የነበረውን ጭቆና ዓለም አቀፋዊና ሀልዮታዊ ትርጓሜ መስጫ የሆኑበትን ሁኔታ ፈጥሯል። ይህ ሁኔታም የኢትዮጵያ ፖለቲካ በማህበረሰባዊ ብሔርተኝነትና በሲቪክ ብሔርተኝነት መካከል የሚደረጉ ተዋስኦዎች የተወጠረ እንዲሆን አድርጎታል። የኢትዮጵያ ሀገረ ብሔር በአንድ በኩል በከፊል ስለተገነባ ሲቪክ ብሔርተኞችን ወልዷል። በሌላ በኩል ደግሞ ሂደቱ በአጭር ስለተቀጨ በየአካባቢው ማህበረሰባዊ ብሔርተኞችን ፈጥሯል። የኢትዮጵያ ፖለቲካ ለመለወጥና የሀገረ ብሔሩን ቅቡልነት ለማረጋገጥ በሁለት ብሔርተኞች መካከል ግማሽ መንገድ ተጉዞ መቀራረብ ያስፈልጋል። በተማሪዎች የመብት አቀንቃኝነትና በቀሪው የሀገራችን ሕዝብ ደጋፊነት የተቀጣጠለው የ1960ዎቹ የፖለቲካ እንቅስቃሴ በቁጥር የበዙ የመብት ጥያቄዎችን ያነገበና ልዩ ልዩ አደረጃጀቶችንና ስልቶችን የተከተለ ቢሆንም፣ በጊዜው ይነሱ የነበሩ የመብት ጥያቄዎች ማዕከላዊ ማጠንጠኛ ከብሔር ማንነት ጋር የተሳሰሩ የፖለቲካ ጥያቄዎች እንደነበሩ ይታወሳል። በተከታታይ የመጡ መንግስታት እነዚህን ጥያቄዎች ለመመለስ የየራሳቸውን ሙከራ ያደረጉ ቢሆንም፣ የጥያቄዎቹ ይዘትና ቅርጽ በየጊዜው እያደገና እየተለወጠ በመምጣቱና በፖሊሲ አፈጻጸም ጉድለቶች ምክንያት ላለፉት 50 ዓመታት የዘለቀው የማንነት ፖለቲካ በምንገኝበት ዘመንም የሀገራችን ፖለቲካ ዋነኛ መገለጫ ሊሆን ችሏል። በቋንቋ ከመናገር መሰረታዊ ጥያቄ የጀመረው የማንነት ፖለቲካ ባለፉት 50 ዓመታት ቅርጹን በመቀየርና በማደግ አሁን ላይ ደርሷል። ፌዴራላዊ ስርዓታችን የሀገራችንን ብሔረሰቦች መሰረታዊ የሆነውን የራስን ቋንቋና ባህል የመጠቀምና የማሳደግ ብሎም ራስን በራስ የማስተዳደር መብታቸውን ለማስከበር ችሏል። ሆኖም የፌዴራል ስርዓቱ የሀገራችንን ብሔሮች መሰረታዊ የመብት ጥያቄ በተሟላ መልኩ መመለስ ቢችልም፣ ራስን በራስ የማስተዳደር መብትን በተሟላ መልኩ ከመተግበር ጋር ተያይዞ በነበሩ የአፈጻጸም መዛነፎች ብሎም ባለፉት 27 ዓመታት እያደጉ የመጡ የሕዝቦች አዳዲስ ኢኮኖሚያዊና ፖለቲካዊ ፍላጎቶችን በአመርቂ ሁኔታ ለመመለስ ባለመቻሉ ላለፉት 5 ዓመታት ሀገራችን በቀውስ አዙሪት ውስጥ እንደተዘፈቀች የቅርብ ጊዜ ትዝታችን ነው። ለቀውሶቹ መሰረታዊ ምክንያት የሆነው የዲሞክራሲ እጦት መሆኑን በማመን ባለፉት ጥቂት ጊዜያት የተወሰዱት የዲሞክራሲ ማሻሻያ እርምጃዎች ሀገራዊ መረጋጋታችንን ያሻሻሉ፣ የሕዝቦችን የዲሞክራሲያዊ እኩልነት ያስከበሩና ሀገራዊ መግባባትን በማጠናከር ሰላማችንን ያመጡ ናቸው። ሀገሪቱ የተመሰረተችበት ሁኔታና ከእርሱ ጋር ተያይዞ የመጣው ለዓመታት የተገነባ የማንነት ፖለቲካ ሕዝቡ ለሀገረ መንግስት ያለው አስተሳሰብ አሉታዊ እንዲሆንና የሀገረ መንግስቱ ቅቡልነት እንዲሸረሸር ከፍተኛ አስተዋጽኦ አድርጓል። በዚህ ምክንያት በሀገራችን ሕዝቦች ዘንድ የጋራ ማንነትና እሴት እየተሸረሸረ በመምጣቱ ዋና ዋና ሀገራዊ ጉዳዮች ላይም ተጻራሪ አቋም እንዲፈጠር ምክንያት ሆኗል። የጋራ እሴት መዳከምና መሸርሸር በተለይ ለማንነት ፖለቲካና ለብሔር ጽንፈኝነት መጦዝ የራሱ አስተዋጽኦ አበርክቷል። የብሔር አጀንዳና አስተሳሰብ በሀገራችን ታሪክ ከፍተኛው ደረጃ ላይ ደርሷል። ብሔር የፖለቲካ ኃይሎች፣ የወትዋቾችና የልሂቃን ዋነኛ መሰባሰቢያ ሆኗል። የኢትዮጵያን ብሔሮች በጋራ የሚያቆይ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሀሳብና መርሃ ግብር እየተመናመነ መጥቶ ሀገሪቱ እንዳትሰነጣጠቅና ሕዝቦቿም ማባሪያ ወደሌለው እልቂት እንዳያመሩ ስጋት ተፈጥሯል። ለዚህም አንዱ ምክንያት በማህበረሰባዊ ብሔርተኞችና በሲቪክ ብሔርተኞች መካከል በእልህ የተሞላና እኔ ብቻ ነኝ የሚያውቀው በሚል መንፈስ የሚመራ ዋልታ ረገጥ የፖለቲካ ጉዞ መኖሩ ነው። 7.2 እርቀ ሰላምና ብሔራዊ መግባባት። ጭቆናን በማስወገድ ዲሞክራሲያዊት ኢትዮጵያን ለመፍጠርና ሀገራዊ ቅቡልነትን ለማረጋገጥ መተግበር ያለበት አንዱ ጉዳይ እርቀ ሰላምና ብሔራዊ መግባባትን በሀገራችን ማስፈን ነው። በመሰረቱ ብሔራዊ መግባባት ከነፃ ተቋማት ግንባታ ተነጥሎ የሚታይ ጉዳይ አይደለም። ነፃ ተቋማትን በመገንባትና ብሔራዊ መግባባትን በማምጣት መካከል የትኛው ይቀድማል የሚለውን ጥያቄ በተመለከተ ሁለት አይነት አማራጮች በብዛት ሲነሱ ይስተዋላል። አንዳንዶች ነፃ ተቋማት ተገንብተው በነፃነት መከራከር፣ መወያየትና መደራደር ካልተቻለ በስተቀር ብሔራዊ መግባባትን ለማምጣት አስቸጋሪ ነው ይላሉ። የዚህ ሀሳብ አቀንቃኞች በጭቆና ስርዓት ውስጥ የቆየ ሕዝብ በነፃነት ተነጋግሮ ለመግባባት የሚችልበት እድል ስለሌለና ሂደቱም ጊዜ የሚወስድ በመሆኑ በመጀመሪያ ነፃ ተቋማትን መገንባት ያስፈልጋል የሚሉ ናቸው። ሌሎች ደግሞ ብሔራዊ መግባባት ሳይኖር ነፃ ተቋማትን ለመገንባት አይቻልም የሚል መከራከሪያ ያቀርባሉ። ይህ መከራከሪያ የነፃ ተቋማቱ ግንባታ በራሱ በብሔራዊ መግባባት ላይ የተመሰረተ ስለሆነ ነፃ ተቋማትን ለመመስረት ከመጀመራችን በፊት ከብሔራዊ መግባባት ላይ መድረስ አለብን የሚል ነው። እነዚህ ክርክሮች ሁለቱን ጉዳዮች ወደ ጽንፍ የወሰዱና ነባራዊ ሁኔታውን ከማጤን ይልቅ ለሐሳባዊ ክርክሮች ቅድሚያ የሚሰጡ ናቸው። ክርክሮቹ በብሔራዊ መግባባትም ይሁን በነፃ ተቋማት ግንባታ በኩል ከአሁን በፊት ምንም እንዳልተሰራ ታሳቢ የሚያደርጉ በመሆናቸው አንዱን ከአንዱ ማስቀደም የግድ ይመስላቸዋል። ነገር ግን ሁለቱ ጉዳዮች ከዜሮ እንደማይነሱ ታሳቢ ካደረግን የሚጻረር ብቻ ሳይሆን የሚመጋገብ ጎንም አላቸው። ለምሳሌ ባለን የመግባባት መጠን ላይ ቆመን ነፃ ተቋማትን በጥንቃቄና በማስተዋል የምንገነባ ከሆነና በተቋማቱ ነፃነት ላይም በጥቂቱ እንኳን መስማማት ከጀመርን ይህ ስምምነት ብሔራዊ መግባባትን ያጠናክረዋል። ብሔራዊ መግባባት በዜጎች እምነት ላይ የተመሰረተ ጉዳይ በመሆኑ ዜጎች በተቋማቱ ላይ እምነት ማሳደር ሲጀምሩ ወደ ብሔራዊ መግባባት ማምረታችን አይቀሬ ነው። በሌላ በኩል ካለን ተቋማዊ አቅም ላይ ተነስተን ብሔራዊ መግባባትን ለመፍጠር የምንሰራቸው ስራዎችና ህዝባዊ ተዋስኦዎች በተቋማቱ ግንባታ ላይ አዎንታዊ ሚና መጫወታቸው የማይቀር ነው። ብሔራዊ መግባባቱ እየጠነከረ በሄደ ቁጥር የተቋማቱ ገለልተኝነትና ታማኝነት እየጠነከረ የሚሄድ ይሆናል። በመሆኑም ነፃ ተቋማትን የመገንባትና ብሔራዊ መግባባትን የመፍጠር ጉዳዮች ጎን ለጎን እየተመጋገቡ ሊሄዱ የሚችሉ ጉዳዮች ናቸው። በአንዱ ጉዳይ ላይ የምናስመዘግበው ስኬት ለሌላኛው ጉዳይ ማሳኪያ ወረት እየሆነ የሚመጣ ነው። ብሔራዊ መግባባት ከልሂቃን መግባባት ጋር በእጅጉ የተቆራኘ ነው። ምንም እንኳን ብሔራዊ መግባባት በጥቅሉ በአንድ ሀገር ውስጥ የሚኖርን ጥቅል ስምምነት የሚያመለክት ቢሆንም ስምምነቱ ከልሂቃን መግባባት ቀድሞ ሊከሰት፣ ተነጥሎ ሊታይ ወይም ከዚያ ውጭ ጸንቶ ሊኖር አይችልም። ብሔራዊ መግባባት ማለት ወሳኝ በሆኑ ሀገራዊ ጉዳዮች ላይ የአብዛኛው ሕዝብ ጥቅል ስምምነት መኖር ማለት ነው።
ዜጎች በወሳኝ ሀገራዊ ጉዳዮች ላይ ያላቸው ሀሳብ ጽንፍ የረገጠና የተራራቀ ከሆነ በሀገሪቱ ላይ ብሔራዊ መግባባት አለ ለማለት አይቻልም። ሀገራችን ከባንዲራ ጀምሮ በበርካታ ጉዳዮች ላይ ብሔራዊ መግባባት ያልተፈጠረባት ሀገር ነች። በብዙ ጉዳዮች ላይ ተወያይተን ብሔራዊ መግባባት ላይ መድረስ አለብን። ሆኖም ብሔራዊ መግባባት ላይ ለመድረስ አስቀድመን ያለፉ ቁስሎቻችንን ማከምና ማዳን ይገባናል። እርቀ ሰላም ማውረድ ያሻናል። እርቀ ሰላም ሳናወርድ ብሔራዊ መግባባት ላይ ለመድረስ አስቸጋሪ ነው። እርቀ ሰላም ያለፉ ቁስሎቻችንን የሚያክምና በጉዟችን ውስጥ ቁስሉን የሚነካኩ ሰዎች ቢኖሩ እንኳን እንዳያመረቅዝ የሚያደርግ መፍትሄ ነው። በጊዜያዊ ድርድር ላይ ብቻ የተዘረጋ መንገድ ውስጡ ስጋት፣ ፍርሃትና ጥርጣሬ ስለማያጣው ችግሩን በቋሚነት ለመፍታት እርቀ ሰላም ማውረድ አስፈላጊ ነው። እርቀ ሰላምን በተመለከተ የሀገራትን ተሞክሮ በወፍ በረር ላብነት ያክል ብንመለከት አስከፊ አፓርታይድ ስርዓት የፈጠረውን ቁርሾ ለመፍታት እንደ ደቡብ አፍሪካ፣ ብሔር ተኮር የእርስ በርስ ጦርነትና መገዳደልን ለመሻገር እንደ ሩዋንዳ፣ በረጅም የታሪክ ሂደት ውስጥ በአንድ የሕዝብ ክፍል ላይ የደረሰን ታሪካዊ በደል እውቅና በመስጠት በቀጣይ መሰል መገለሎች እንዳይፈጠሩና ይልቁንስ የተጎዱ ማህበረሰቦች በተለያዩ የማትጊያ ስልቶች የተሻለ ተጠቃሚ የሚሆኑበትን አግባብ እንዲፈጠር እንደ አውስትራሊያና ካናዳ፣ እንዲሁም አንድ መንግስት ወይም ፓርቲ በስልጣን ላይ እያለ ያበላሻቸውን ነገሮች በማደስ ወደ አዲስ የታሪክ ምዕራፍ ለማሻገር ቁርጠኛ ሲሆን የእውነት አፈላላጊ ኮሚቴ በማዋቀርና ያለፉ ጥፋቶችን በመዘርዘር ልዩነቶችን ለማስተካከል ሲነሳ እንደ ቺሌ፣ ኮሎምቢያና አርጀንቲና እርቀ ሰላም ሲከናወን ታይቷል። ሂደቱ አስፈላጊ በሚሆንበት ምክንያትና አውድ እርቀ ሰላም በበርካታ መንገዶችና ስልቶች ሊከናወን ይችላል። ሀገራዊ እርቁ በመንግስት ለውጥ ላይ የተከሰተ ከሆነ በሽግግር መንግስት ሊከናወንና በሽግግር ፍትህ ሊታጀብ ይችላል። የሽግግር ፍትህ የእውነት አፈላላጊ ኮሚሽን በማቋቋምና ወንጀል የፈጸሙ አካላት ወንጀላቸውን እንዲናዘዙ በማድረግ፣ በተቃራኒው ደግሞ የመቀጣጣትና የመበቃቀል ሂደት እንዳይቀጥል በይቅርታና በእርቅ መንፈስ የመፍታት ሂደት ነው። ሂደቱ ተጠያቂነትንና ይቅርታን፣ ፍትህና እርቅን እንዲሁም ቅጣትንና ምህረትን አቻችሎ ተጎጂዎችንም ሆነ አጥፊዎችን ካለፈው ተምረው የወደፊት ሕይወታቸውን ቀና እንዲያደርጉ የማድረግ ጥረት ነው። የፍርድ ሂደትና ከፍርድ ሂደት ውጭ ያሉ ስልቶችን በሙሉ በመጠቀም የሚከናወን ሲሆን በመጨረሻም ጥፋታቸውን የተናዘዙ አካላት በይቅርታና በምህረት እንዲለቀቁና ይህን ያላደረጉ አካላት ደግሞ አስፈላጊው ሕጋዊ እርምጃ እንዲወሰድባቸው የሚያደርግ ነው። ከዚህ በተቃራኒው ሀገራዊ እርቁን የግድ ያደረገው ታሪካዊ በደል ከሆነ ደግሞ በማስረጃዎች የተደገፈ ጥልቅ የታሪክ ዳሰሳ በማካሄድ በዘመናት ሂደት ጉዳት በደረሰበት የማህበረሰብ ክፍል ላይ የደረሱ ጥፋቶችንና በደሎችን በመዘርዘር ለበደላቸው እውቅና የመስጠት ስራ ይሰራል። በኢትዮጵያ በእርቀ ሰላምና በብሔራዊ መግባባት ዙሪያ ሀሳቦች መቅረብ ከጀመሩ ዓመታት ተቆጥረዋል። ባለፉት 2 አስርት ዓመታት በእነዚህ ጉዳዮች ላይ ሁለት የተራራቁ ጽንፎች ታይተዋል። በአንድ በኩል ተፎካካሪ የፖለቲካ ኃይሎችና በእነርሱ ጎራ ያሉ የፖለቲካ ጸሐፊዎች ኢትዮጵያ ከገባችበት ፖለቲካዊ ችግር መሰረታዊ በሆነ መልኩ እንድትወጣ እርቀ ሰላም እና ወይም ሀገራዊ መግባባት ያስፈልጋል ሲሉ ይሞግታሉ። ይህ ሀሳብ ቀደም ሲል በሁለት ምክንያቶች ውድቅ ሲደረግ ቆይቷል። የመጀመሪያው በታሪካችን የነበረው የብሔር ብሔረሰቦች ግንኙነት አንዱ በዳይ ሌላው ተበዳይ ሆነው ይቅርታ የሚጠያየቁበት ሳይሆን ከገዢ መደቦች ፍላጎትና ድርጊት ጋር የተያያዘ ነው የሚል ነው። የሕዝቦች ግንኙነት በጋራ መከባበር፣ በመዋለድና በመዋደድ የዘለቀ በመሆኑ እርቅ የሚለው ሀሳብ ተፈጻሚነት አይኖረውም የሚል ነው። ሁለተኛው ምክንያት ደግሞ ብሔራዊ መግባባት እንዲፈጠርባቸው ተብሎ የሚነሱት ጥያቄዎች በፖለቲካ ትግል ሊደረግባቸው የሚችሉ አጀንዳዎች ናቸው የሚል ሀሳብ ነው። በአንጻሩ ተፎካካሪ የፖለቲካ ፓርቲዎችና ጸሐፊዎች እርቀ ሰላም እንዲካሄድ ቢወተውቱም በጉዳዩ ላይ የጠራ ግንዛቤ ካለመያዝም ባሻገር የኢህአዴግን አመራሮችና ፖሊሲዎች በማጠልሸትና በእውነትም ይሁን በሐሰት በመወንጀል ላይ ያተኮሩ ነበሩ።
ተቀናቃኝ ፓርቲዎች አክራሪ የፖለቲካ አቋም በማራመድ ኢህአዴግን በጥላቻ አመለካከት እየሳሉ በመንቀሳቀሳቸው በማንኛውም መንገድ ስልጣን ቢያገኙ እስካሁን ያስመዘገባቸውን ድሎች በሙሉ አፍርሰው ከዜሮ እንደሚጀምሩና ከበቀል እርምጃ እንደማይመለሱ ተደርገው በስጋት እንዲታዩ አድርጓቸዋል። ይህም በመሆኑ ስልጣን ላይ መዝለቅ እንደ ፖሊሲ ማስፈጸሚያ ወይም ማገልገያ ሳይሆን እንደ ህልውና ማቆያ ብቸኛ መንገድ እንዲታይ አድርጎታል። በዚህ የተካረረ መንፈስ አንዱ ሌላውን ያለምንም ማወላወል ሀገር አጥፊ አድርጎ እየተመለከተ ፍሬያማ የሆነ የእርቅና የመግባባት ስምምነት ለማድረግ አስቸጋሪ ነው። ኢትዮጵያ ካላት የሃይማኖትና የብሔር ብዝሃነት ጋር ተዳምሮ በአሁኑ ወቅት የደረሰችበት ጫፍ የረገጠ የፖለቲካ ውጥረትና ውጥረቱን ከምክክር ይልቅ በጉልበት የመፍታት ልማድ ስር መስደዱ እርቀ ሰላም ለኢትዮጵያ አስፈላጊ መሆኑን የሚያመለክት ነው። ኢትዮጵያ ለእርቀ ሰላም የቀረበ ሂደት ያሳለፈችው በ1983 ዓ.ም የሽግግር ወቅት ነበር። በአንድ በኩል አፄ ኃይለ ሥላሴን ጨምሮ በርካታ ባለስልጣናትን ያለምንም የፍርድ ሂደት የገደሉትና ከዚያም በኋላ በነበረው የ17 ዓመታት አገዛዝ በርካታ ወንጀሎችን የፈጸሙት የደርግ አመራሮች ለሌሎች በነፈጉት ፍትህ ፊት እንዲቆሙ ተደረጉ። በሌላ በኩል ደግሞ በሀገር ውስጥም ሆነ በውጭ የነበሩ የታጠቁም ሆነ ያልታጠቁ ተቃዋሚዎች ወደ ሀገር ውስጥ ገብተው እንዲሳተፉ እድል ተሰጠ። በዚህም የተሳካ ጅምር ተከናውኖ ነበር። ነገር ግን የደርግ ዘመን ሰራዊትን ሙሉ በሙሉ ማግለሉና በጊዜ ሂደት ኦነግ፣ የሲዳማ ነጻነት ንቅናቄና ሌሎችም ኃይሎች መውጣታቸው በተለይ የእርቀ ሰላም ሂደቱን የሚመራ ገለልተኛ ተቋም አለመመስረቱ ቀስ በቀስ ሂደቱ እየተቀለበሰ እንዲሄድ አደረገው። በሌላው ወገን የመንግስት ስልጣን የጨበጠውን ኃይል እንደ ባዕድ የማየት፣ መሰረታዊ ለሆኑ የመንግስት ስልጣኑና ኃላፊነቱ እውቅና ያለመስጠትና የመገዳደር አካሄድ ከመንግስት ውጭ ባለው ኃይል ላይ ይንጸባረቅ ነበር። በዚህም የተነሳ ከመንግስት ውጭ የነበረው አካል ለይቅርታና ለመግባባት የሚገባውን ገንቢ ሚና ተጫውቷል ለማለት አይቻልም። በተለይ በወቅቱ ለመጀመሪያ ጊዜ ሀሳብን የመግለጽ ነጻነት መበሰሩን ተከትሎ የተጀመሩት አብዛኞቹ የህትመት ሚዲያዎች ሂደቱን የሚያደናቅፉ የውሸት ዘገባዎች ፍብረካ ላይ በመጠመዳቸው ገዢው ፓርቲም ቀስ በቀስ ጉዳዩን በጥርጣሬ በማየት ያጸፋ ምላሽ እንዲሰጥ አስገድዷል። የነበረው የእርቅ መንፈስ እየተቀለበሰ መጥቶ በአጭር ጊዜ ውስጥ ከአካታች ምህዳር ወደ አግላይና ጠባብ የፖለቲካ ምህዳርነት ሊቀየር በቅቷል። በ1999 ዓ.ም መጨረሻ አካባቢ ሂደቱ ከተደፋበት ዳግም ቀና የማለት ዕድል አጋጥሞት ነበር። ምርጫ 97ን ተከትሎ በተከሰተው ብጥብጥ ታስረው የነበሩ ፖለቲከኞችን ለማስፈታት ሀገራዊ የሽምግልና ኮሚቴ ተቋቁሞ ብዙ ጥረት ካደረገ በኋላ አመራሮቹ በይቅርታ መውጣታቸው ይታወቃል። ነገር ግን የተፈቱበት ሂደትና ከተፈቱ በኋላ በተለይ በመንግስት መገናኛ ብዙሃን ይተላለፍ የነበረው መረጃ የአሸናፊና ተሸናፊ፣ የይቅርታ አድራጊና ይቅርታ ጠያቂ ክፍፍል የሚፈጥር ስለነበር መንፈሱ ተረብሿል። ከውስን ቀናት በኋላ በተከበረው የኢትዮጵያ ሚሊኒየም አከባበርም የተፈቱት ሰዎች ሳይሳተፉ ወደ ውጭ ሀገራት መውጣታቸውና የተወሰኑት የትጥቅ ትግል ለመጀመር ሌሎቹ ደግሞ ወደ ሀገር ላለመመለስ መወሰናቸው ሂደቱ እንዲመክን አድርጎታል። ባለፉት 4 ዓመታት በሀገሪቱ የተከሰተውን የፖለቲካ፣ የኢኮኖሚና የደህንነት ቀውስ ለመፍታት ከታቀዱት በርካታ የለውጥ ሀሳቦች መካከል አንዱ ከተቃዋሚ ፓርቲዎች ጋር በመወያየት መግባባት መፍጠር ነበር። ነገር ግን በሀገር ውስጥ ያሉት ሁሉም ፓርቲዎች አለመካተታቸውና የሚወያዩት ፓርቲዎችም ለመደራደር በመደራደርና ስለመደራደር በመደራደር ረጅም ጊዜ በመውሰዳቸው የሚታይ ውጤት ለማምጣት አልተቻለም። በሀገራችን በመንግስታት የሽግግር ወቅትም ሆነ በዘመነ መንግስታቸው ውስጥ ባሉ መሪዎች ተቀናቃኞችን በሙሉ አቅምና ጉልበት ደፍጥጦ ከጨዋታ ውጭ ማድረግ የተለመደ ክፉ ባህላችን ነበር። በተቀናቃኛችን ውድቀትና መቃብር ላይ ካልሆነ በቀር አሸናፊነታችንን ለማረጋገጥ የምንችል አይመስለንም። ጀግና ለመፍጠር ጦርነት፣ አሸናፊ ለመባል ተሸናፊ እንዲኖረን ብዙ እንደክማለን። ይህ ሂደት ደግሞ ከድህነትና ከጉስቁልና በቀር የትም እንደማያደርሰን በታሪካችን ውስጥ በተደጋጋሚ አረጋግጠናል። ዛሬም ይህንን እኩይ ጠባይ ከአስተሳሰባችንም ሆነ ከአኗኗራችን ውስጥ አላራቅነውም። የፖለቲካ ቃሎቻችን ሳይቀሩ በጸረ የታጠሩ መሆናቸው ለዚህ ሁነኛ እማኝ ነው። ይህ ልማድ ጠላትና ወዳጅ ከሚል ዋልታ ረገጥ አስተሳሰብ የሚመነጭ ነው። ማንኛውንም ኃይል በጠላትነትና በወዳጅነት መፈረጅ የሰዎችን ተነጋግሮ የመግባባትና ወስኖ የመለወጥ ባህሪ የሚቃረን ኋላ ቀር አስተሳሰብ ነው። ከኛ ሀሳብና መንገድ የተለየን ሰው በሀሳብ በልጠን ከማሳመንና ይህ ሳይሆን ሲቀርም ልዩነትን አቻችሎ ከመሄድ ይልቅ በቋሚ የጠላትነት ፍረጃ ውስጥ መክተት ከዚህ የአስተሳሰብ መዛነፍ ጋር የሚያያዝ ነው። መሪዎች ህዝባዊ ቅቡልነትን ለማግኘት የሚሹት የቀደመውን መሪ ኃጢአት በመዘርዘር እንጂ እነርሱ መልካም ስርዓት በመዘርጋት አይደለም። በዚህ ምክንያት ከትውልድ ወደ ትውልድ የሚተላለፈው የመሪዎች ኃጢአት ብቻ ይሆናል። ይህም ማለቂያ የሌለው የቂም ውርስ ይዘን እንድናዘግም አድርጎናል። የትናንት ወዲያውን ቂም ስናውጠነጥን ትናንት ሌላ ቂም ተወለደ። የትናንቱን ቂም ስናውጠነጥን ደግሞ ዛሬ ሌላ ቂም ተወለደ። ከዚህ አዙሪት ለመላቀቅ የምንችለው ሂደቱን በይቅርታ ዘግተን ቁስሎችን በፍቅር አክመን ስለወደፊቱ መንገዳችን ቆራጥ ውሳኔ ስናሳልፍ ነው። እርቀ ሰላም የምናወርድበትን መንገድ ስናስብም የሌሎችን ሀገራት ተሞክሮ ግምት ውስጥ ማስገባታችን እንደተጠበቀ ሆኖ የሀገራችንን እሴቶች በጠበቀ መንገድ መሆን ይኖርበታል። የችግሮቻችንን ውስብስብነት ፈተን ቅቡልነቱ የተረጋገጠ ሀገረ መንግስት ለመፍጠርና የኢትዮጵያን ሕልውና ለማረጋገጥ እርቅን አስቀድመን በሌሎች ጉዳዮች ላይ በታደሰ መንፈስ ቀጣይ ድርድሮችን እናደርጋለን። ብሔራዊ መግባባት በፖለቲካ ድርድር ላይ ብቻ የሚመሰረት ነገር ከሆነ በፍክክርና በቂም መንፈስ ስለሚካሄድ ውጤታማ አይሆንም። በእርቀ ሰላም ጀምረን ለድርድር ከሚመች የሰከነ መንፈስ ውስጥ ከገባን ግን ድርድሩ ውጤታማ የሆነ ብሔራዊ መግባባት ያመጣል። በፖለቲካ ድርድሮች ታሪክ ውስጥ አንድ ትልቅ የድርድር መድረክ አዘጋጅቶ የፖለቲካ ችግሮችን በዋናነት በዚያ መድረክ ለመፍታት የመሞከር ልማድ አለ። ይህ ልማድ መሰረታዊ በሆኑ ጉዳዮች ላይ ልሂቃን ከተስማሙ ቀሪው በፖለቲካ ሂደት የሚጠራ ይሆናል ብሎ ታሳቢ የሚያደርግ ነው። በሀገራችንም ግልጽ የድርድር ስያሜ ባይሰጠውም አሁን ያለው ሕገ መንግስት የተረቀቀው በዚህ የታላቅ ድርድር መንገድ ነበር። ነገር ግን እንዲህ አይነት የድርድር መድረኮች ከትችትና ከወቀሳ የሚያመልጡ አይደሉም። ምንም ያህል በጥሩ ሁኔታ ቢካሄዱ ከቅሬታና ከውዝግብ የጸዱ አይሆኑም። ለጊዜው በአንጻራዊነት የተሳካ ቢመስልም እንኳን ትንሽ ጊዜ ቆይቶ ውዝግብ መውለዱ አይቀርም። በተለይም በእንደኛ አይነት የጥያቄዎች ብዛት የትየለሌ በሆነበት ሀገር ችግሮችን በአንድ መድረክ ቅርጽ መስጠት ይቻላል ብሎ ማሰብ አስቸጋሪ ነው። ከዚህ ይልቅ ችግሮቻችንን በሳይንሳዊ መንገድ ለመተንተን፣ ለመከራከርና ለመወያየት ቅድሚያ ሰጥተን በተዋስኦ የሚመራ የድርድር ስልት ብንከተል መልካም ይሆናል። ይህም ማለት ችግሮቻችንንና ባለድርሻዎችን በደንብ የለየና በየጊዜው ነጠላ ችግሮችን እየፈታ የሚሄድ ቀጣይነት ያለው የድርድር ስልት መከተል ማለት ነው። ይህም ችግሮችን ከላይ ከላይ ፈተን ጥልቀት የሌለውና ጥያቄዎቹ እንዲያገረሹ የሚያደርግ መንገድ ከመከተል ይልቅ ችግሮችን በጥልቀት ተመልክቶ በጥልቀት የሚፈታ መንገድ መከተል ማለት ነው። በጥናትና በፖለቲካ ተዋስኦ መደላድሉን በመፍጠር ነጠላ ጉዳዮችን ወደ ድርድር ማምጣት የበለጠ ውጤታማ ያደርገናል። ይህም በውይይቶቻችን መካከል መናበብ እየተፈጠረና ውጥረት እየረገበ እንዲመጣ ስለሚያደርግ ብሔራዊ መግባባትን ለመፍጠር አዋጭ መንገድ ነው። በተጨማሪም ብሔራዊ መግባባትን በማምጣት ሂደት ውስጥ የቀደሙ ስራዎችና ሙከራዎቻችንን ከአዲስ ከማስጀመር ይልቅ ከእነሱ ላይ የምንወስደውን ወስደን ስህተታቸውን እያስተካከልን ለመጓዝ ይህ የተሻለ መንገድ ነው።